2017 ለኔ በል እስቲ የመውረስ ዓመታችሁ ነው። የመውረስ ዓመታችሁ፣ የመውረስ ዓመታችሁ ነው። የመውረስ ዓመታችሁ። አምልኮዬን ይዤ አደባባይ ያኮራኛል እንጂ አላፍርም በጌታ፣ የረዳኝ ጌታ። ኢየሱስ ያድናል። የምን ዓመታችሁ ነው? የምትወርሱበት ዓመት መጣ። የረጅም ጊዜ ትንቢታችሁን ትወርሳላችሁ። የጸለያችሁበትን ትወርሳላችሁ። የጠበቃችሁትን ትወርሱታላችሁ። ይሁን አለ። አሁንም ሲሄዱ እያወጃችሁ ሸኙልኝ። ሃሌሉያ። ይሄ ዓመት ጠብቅ አትባልም፣ እጅ ይገባል። ተዘጋጅ፣ ትወርሳል። መጽሐፍ ቅዱሳችሁን ኢያሱ መጽሐፍ ላይ ምዕራፍ 14 ላይ አውጡልኝ። ኢያሱ መጽሐፍ የመውረስ መጽሐፍ ነው። መውረስ ማለት ወረሰ ከተባለ አንድ ሰው የሌላ ሰው ድካም ወሰደ ማለት ነው። ወረሰው እኮ ከተባለ ሰው የሰራው፣ ሰው የደከመበትን፣ ሌላ እድሜ ያጠፋበት ጉዳይ እጁ ገባ ማለት ነው። ካናማቶስ ይኸውልህ፣ ሁል ጊዜ ውርስ ስታስብ አባት ነው የምታስበው፣ ቤተሰብ ነው የምታስበው። ምን ማለት ነው? እኔ ለምሳሌ ይህን ቤት ወርሳለሁ። የ father እኮ ነው። የ church መስሎሽ ነው እንዴ? የ father ነው። ስወርሰው ይሄ ቤት አሁን ለምሳሌ ይሄ ቤት፣ ይሄ ግቢ ገበያ ላይ ቢወጣ ምናልባት 70 80 ሚሊዮን ብር ሊሆን ይችላል። እናትና አባቴ 70 80 ሚሊዮን ብር አላወጡበትም። እናቴ እንደውም ስትነግረኝ ማህበር ስመዘገብ በ30 ብር ነው ብላኛለች። የማህበር ቤቶች ነበሩ። ይሄም ቤት 70 ሚሊዮን ያደረሰው እድሜ ነው። አያ እኔ ስጀምር በ70 ሚሊዮን ልጀምር ነው። ለምን አይገባኝም እኮ፣ የነሱ ላብ፣ የነሱ እድሜ፣ የነሱ ትምህርት ተጠራቅሞ በሆነ ዘመን የተሰራ ነገር እጅ ይገባል። ውሰጀዋ። የሆነ favor የሚካፈል ሰው አለ። ሞገስ እንደሚወረስ ታውቂያለሽ። ታራዳ ጋቫዳሳ የሆነ ሰው የገባበት ከፍታ ላይ አንቺ ትገቢያለሽ። አሁን ይኸውልህ እግዚአብሔር መጀመሪያ እስራኤልን ከግብፅ ሲያወጣው ምን አለ? እማስገባችኋል ወተትና አይ ማር ከብዶ ነው። ምንድን ነው ማስገባችሁ? ወተትና ወደምታፈሰው ምድር አስገባችሁ ማለት። ይሄ prophecy ከባድ ነው። እውነቴን ነው የምልህ። ወተትና ማር ውጤት ነው ማለት ወተት ጋር ዝም ብሎ አይደረስም። ላም አርብተ ነው፣ ፋጉሎ አብልተ ነው። Process አለ። ያን ሁሉ process አላወራቸውም። Just ወተቱ ጋር አረቺ ወሰደችው እባክህ ይሁን አለ። ቀፎ ስለ መስቀል አላወራቸው። ንብ ስለ ማርባት አላወራቸው። Just እያወራቸው ያለው ስለ ማሩ ነው። የሆነ ያለቀ ነገር እጁ የሚገባ ሰው አይቻልም። መውረስ ማለት ይሄ ነው። ዘዳግም ምዕራፍ 6 ቁጥር 10 ላውጣልህ። 6 ቁጥር 10 እና 10 እስከ 12 አንብብልኝ።
አምላክ እግዚአብሔር ላንተ ለመስጠት ለአባቶች ለአብርሃም
ቆይ አንዴ ስማኝ። ቱጋባስ አምላክ እግዚአብሔር ላንተ ለመስጠት አምላክ እግዚአብሔር ምንድን ነው የሚሰጥህ? ምንድን ነው የሚሰጥህ?
ለአባቶች ለአብርሃም ለይስሐቅና ለያዕቆብ ወደ ማለላቸው ምድር ሲያስገባ በዚያም ያልሰራሃቸው ታላላቅና ያማሩ ከተሞችን
ሲያስገባ ያልሰራቸውን በለዋ።
በዚያም ያልሰራቸውን ታላላቅና ያማሩ ከተሞችን
አሁን ትሰማለህ? ከተማ የሚሰራው ታውቃለህ፣ በብዙ ሰው እንባ ነው። ይሄ ኮሪደር ልማት አሁን ስንት ሰው አስለቅሷል። የስንት ሰው ቤት አፍርሷል። አይደለ እንዴ? ከተማ ሲሰራ ብዙ ላብ አለ፣ ብዙ ሞት አለ፣ ብዙ ነገር ይፈርሳል፣ ብዙ ሰው ይሰዋል። እግዚአብሔር የሚሰጥህ የተሰራ ከተማ ትወርሳል። ህልም መሰለህ አይደል? ትገባበታል። የሆነ አስማተኛማ ይሸጥልሃል። የሆነ መተተኛ በርካሽ ይሰጣል። በልልኛ እንዴ።
የራስህ ባልነበሩ መልካም ነገሮች ሁሉ
አንቋማንዬ ስማኝ፣ የራስህ ባልነበሩ ከናናናንያስ በለው በለው አንተ ማነብልህ እግዚአብሔር ቃል ነው። የማገለግለው ጌታ ምስክሬ ነው። የሆነ የተደራጀ ስራ የሚገዛ ሰው አለ። ስሙ የገነነ ቢዝነስ የሚገዛ ሰው አለ። አይከላፊያላዳጋባ አፒፋኒያና ኮሴካ ፎቁ ልክ ሲያልቅ ትገዣዋለህ። እሺ፣ የራስህ ባልሆኑ
የራስህ ባልነበሩ
ባልነበሩ
መልካም ነገሮች ሁሉ የተሞሉ ቤቶችን
የራስህ ባልነበሩ። አንድ ነገር ንገርህ። እኔ አሁን ሁሌ እናገራለሁ። እኔ አሁን ጸሎት ቤት አለ የተከራየ ነው እዚህ መሀል ቦሌ ላይ። ሰዎቹ ሲሰሩት ለጸሎት ቤት ብለው እኮ አይደለም። እዚህ ጋር dining table፣ እዚህ ጋር ሳሎን፣ እዚህ ጋር bathroom ኣችን፣ ይሄ መኝታ ቤታችን ብለው ነው የሰሩት። መጣውላ እኔ አልሰራሁትም፣ ጸሎት ቤት አልኩት። ሳሎን ያሉትን እኔ prayer house ብዬ ለጠፍኩበት። እንዲህ ነው። ሌላው ለመደገፊያ ብሎ የሰራው እጅ ይገባል። አንተ ምንም ሳታሟላ አኪያ ቦፌስ እኔ ነብይ ከሆንኩ ይህ ዓመት ትወርሳለህ፣ ትወርሳለህ። የሆነ ስሙ የሚቀየር ቢዝነስ እያየሁ፣ ባለ ንብረትነቱ የሚለው ሲቀየር እያየሁት ይሁን አላ አንድ የራስ ባልሆኑ
ያልቆፈርካቸው የውሃ ጉድጓዶች
I love this, I love this። ሊጠጡ ነበር የቆፈሩት እኮ፣ አልቧቸዋል እኮ። ልክ ቆፍረው ሲጨርሱ እኔ መጣ ተሻገረ። የሆነ ሀብትማ ይሸጋገራሉ። የምታሳዝነኝ አንዳንድ ጴንጤ ሰላቢ ገንዘቤን በላው እያልክ፣ ጠንቋይ በላው እያልክ ይሻገራል ስል ትፈዛለህ አይደል? ይህ ዓመት የምንረካከብበት ዓመት እንቀባበላለና ይሁናላ። እሺ ቀጥል።
ያልተከልኳቸው የወይን ተክሎችና የወይራ ዛፎች ሲሰጥ በልተህም ስትጠግብ ከባርነት ምድር ከግብፅ ያወጣህን እግዚአብሔር እንዳትረሳ ተጠንቀቅ።
አየህ፣ እነዚህ ጉዳዮች አንተ ጋር የሚመጡት ተክላቸው አይደለም፣ ደክመባቸው አይደለም፣ እኔ ሰጥቼህ ነው የሚመጡት። ስለዚህ ውርስ ማለት ይሄ ነው። Conquer ማድረግ፣ የራስ ማድረግ። ይኸውልህ ነፍሴ ሳላቅ በከበረ ሰረገላ አልብላለች አይደል? ስትፈራረም ትደነግጣለህ። እያየሁ ነው። አልካርዲካ ዶቫና ይኸው ውልና ማስረጃ እየሳክ ትፈርማል። አይ አኪባ ጋፋንያስ አንዴ ታገሱ። ይኸውልህ ይሄ ህዝብ የወጣው ከግብፅ ሊወርስ ነው። ሁል ጊዜ ለመውረስ የተነሳ ሁሉ አይወርስም።
አንቺ ትወርሻለሽ። አንቺ እናንተ አንተ ወረስ ኢየሱስ ያድናል። የሆነ እጅማ ሊመነጭቅላችሁ ነው። ገና from the beginning ሲወጡ ወተትና ማር ወደምታፈሰው ምድር ብሏቸው ነው የወጣው። አሁን reason ኑ ምንድን ነው? ለአባቶች ስለተናገርኩት። ዛሬው የሚመለከተው prophecy ያለውን ሰው ነው። እግዚአብሔር የተናገረሽ ነገር ካለ፣ ያወራልሽ ነገር ካለ፣ የነገረ ነገር ካለ ዛሬ ሰዓቱ ደረሳል። አሁን በይው እችን ብቻ እንድትሰሙ ይፈልጋል። የጀመረ ሁሉ አይጨርስም። ለምሳሌ እስራኤል ከግብፅ ሲወጣ ወንድ ብቻ ከ20 ዓመት እስከ 60 ዓመት ባለው ዕድሜ ውስጥ ወደ 600 ሺህ ነበር። Minimum ያ ህዝብ 5 ሚሊዮን ህዝብ ነው የወጣው። በትንሹ 5 ሚሊዮን። ከወጡት ነፍስ ያላቸው ሰዎች መካከል፣ ማለት ከ20 ዓመት ዕድሜ በላይ ከሆኑት መካከል የወረሱት ሁለት ሰዎች ብቻ ናቸው። ሁለት ሰው እነማን ናቸው? ካሌብና ኢያሱ ናቸው። ሁለት ሰው አንድ አጽም ገብቷል። ዮሴፍ ገና ሲሞት ለአጥንቱ አምኖታል ከነዓንን። ለምንድን ነው የጀመረ ሁሉ የቀረው? ያው life ደካማ ነው፣ ሰው ደካማ ነው፣ በኃጢአቱ አደል። እግዚአብሔር ይታገሳቸው ነበር። ጣዖት አምልኮን ይታገሳቸው ነበር። ምንዝርናቸውን ይታገሳቸው ነበር። እግዚአብሔር tolerate ያላደረገው አንድ ነገር ንቀትን ነው። መናቅ አይችልም አምላክ። እግዚአብሔርን መናቅ ማለት ምን ማለት መሰለ? አይችልም ማለት ነው። በህይወታችን ላይ ይሄን ጉዳይ አያደርገውም ብለህ ማሰብ ማለት ነው። እማዝነው ሙሴ ራሱ አልገባም፣ ከሩቅ ተሳለማት። አንድ ነገር ልንገራችሁ፣ የሆነ situation ላይ አንድ ጊዜ እግዚአብሔር ይሄ ሁሉ ሰው አይገባም፣ ሁለት ሰው ብቻ ነው የሚገባዋል። ዘኍልቍ ምዕራፍ 13 እና 14ን አንብቡት። ከዚህ በፊት ነግሬያችኋለሁ። ሙሴ እኔ እኮ በጣም ነው ማዝነው። By the way ከግብፅ ወጡ፣ ወርቅ ይዘው ወጡ። በኋላ ነግራችሁ ባህር ተከፈለ። መለኮታዊ አቅርቦት ጀመራቸው። መና ይበላሉ፣ ውሃ ይጠጣሉ፣ ልብስ አያልቅም። እንደወጡ በአጭር ቀን ደረሱ። ጫፍ ላይ ሲደርሱ እስቲ ግቡና እዩ ብሎ 12 ሰላይ ላከ። በደንብ ስሙ፣ እየሰማችሁ ነው። ስንት ሰላይ? 12 ሰላይ ተላከ። ሲመለሱ 10ሩ የህዝቡን ልብ አቀለጡት ይላል። ምን አሉ? ምድሪቷ እንደምታውቁት በጣም መልካም ነች። እውነት ነው፣ ወተትና ማር ታፈሳለች፣ ግን ትበላናለች አሉ። እኛ እንበላለን እዚህ ውስጥ። ለምን? ንፍሌም አየን እዛ ውስጥ፣ ኤናቃውያንን አየናቸው፣ የንፍሌም ዝርያ ናቸው፣ አንችላቸውም አሉ። ድንገት እዚህ ግርግር ላይ 10 ሰው እያወራ አንድ ሰው ብቻውን ዝም በሉ ብሎ ይጮኻል። ምንድን ነው ዝም በሉ? እግዚአብሔር ከወደደን ወተትና ማር የምታፈሰው ምድር ይሰጠናል። በደንብ እንድትሰሙ ይፈልጋል። ከዛ ህዝቡ ሁሉ በሙሴና በአሮን ላይ ተንጫጩ፣ አመፁ። አለቃ ሾመን እንመለሳለን አሉ። ምን አሉ? እኛን ልጆቻችን እዚህ በባርነት ልትይዙ ልታስይዙ ነው የመጣችሁ፣ ልጆቻችሁን ባሪያ ልታደርጓቸው ነው እዚያ መጣችሁ አሉ።
ሙሴና አሮን በእግዚአብሔር ፊት ተደፉ። እግዚአብሔር መጣ። እስከ መቼ ይህ ህዝብ ይንቀኛል አለ። ወንድሜ፣ ወርቅ አይተው የማያውቁት እኮ ወርቅ ያደረጉት እኮ በእግዚአብሔር ቸርነት ነው። ከጭቃ ወደ ወርቅ እኮ እንዲህ ምን አይነት transaction እንደሆነ እኔ እኮ ኧረ ዛሬ ማለት ቆይ እድገት እኮ አለ ቀስ በቀስ አይደል? ከጭቃ አብኪነት በአንዴ ወደ ወርቅ እኮ ከባድ ነው። ቢያንስ artificial ትሞክራለህ፣ silver፣ 14 ካረት፣ 10 በአንዴ in one night እኮ ነው። በአንድ ቀን ታሪክን የቀየረው እግዚአብሔር ነገም ታምር ያሳያል። አይችልም እግዚአብሔር መናቅ። በደንብ ስማኝ። እግዚአብሔር መናቅ ማለት ለሚቀጥለው ዘመን በራስ ጡንቻ ማሰብ ማለት ነው። እዚህ የደረስክበትን አሰራር መርሳት ማለት፣ አንተ ባህር የተከፈለለት ህዝብ እንዴት እንደ ሰው እንዳስብ ትመክረኛለህ? ባህር እንደ ግድግዳ ሾጋ ቫናሳ impossible ናቸው መንገዶች እስካሁን የመጣኋቸው። ሰው የሚመጣቸው አይደለም። የተማረ ሰው አይችላቸውም። ሀብታም አይችላቸውም። By the grace of God ብቻ ነው የተሻገርኳት። አሁን ይኸውልህ አንድ ሰውዬ መጥቷል ብቻ እየረበሸ አለ። የሰው ሁሉ ወሬ አልጥም ያለው። እኔ የምመክር በህይወት ዘመን ከብዙሃን ጋር ለመሆን አትጓጓ። እዛኛው church ም አይቀበሉንም፣ እዛኛው church ም አይቀበሉንም፣ እዛኛውም church አይቀበሉንም። እኔ ራሴ አልቀበላቸውም። ምን አገባኝ? የሚያስቀኝ ይኸውልህ የአስሩን ስም ታውቀዋለህ? ታውቀዋለህ? በኋላ እግዚአብሔር ቀሰፋቸውና ሞቱ ነው የሚለው። ታውቀዋለህ ስማቸው? አንዳንዱ እኮ ስለኛ ማውራት የሚፈልግ ሰው እኮ ስሙ የማይታወቅ ነው። አስሩ እኮ ነው። እግዚአብሔር ቀሰፋቸው፣ ገደላቸው ይላል። ለምን እንደገደላቸው ታውቃለህ? ህዝቡን ሁሉ አሳመኑት ይላል። ይኸውልህ ይሄ አትችልም የሚል ሰባኪ መድኃኒዓለም ከፊቱ ገለል ሳያደርገው አንተ ራስህ ቻናል ቀይር አለ fear የሚለቅብህ። አንዴ ልበለው እባክህ። አንዳንድ ጉባኤ ተካፍለህ ስትወጣ የሚጨንቅ ከሆነ ተመልሰህ አትሂድ። መንፈስ ቅዱስ አይደለም። እዛ ከተካፈልኩ በኋላ ሞት ሞት እየታየ ነው። አትሂዳ። ሰባኪው በስንት ይከፈላል? በሁለት፣ አስሩና ሁለቱ። አትችልም የሚል አለ። ቆሮቆንዳ ነው የሚል አለ። እንጃ ቅዱሳን ማን እንደሚድን አላቅም። ማን እንደሚተርፍ ይሄን ዘመን አላቅም። ማን እንደሚተርፍ ከአንተ ነው የሚጀምረው። መቼም አንተ እዛ ይመጣ ይመጣ እኛ ጋር የጠራው ራስን እዛው አዋራው። ይኸውልህ እኔ ልዝጋ እባክህ። ኢትዮጵያ ምድር ላይ የህዝብ ልብ የሚያረዱ ሰላዮች ድምፃቸውን ዘጋው። አሁን እግዚአብሔር መጥቶ ያለውን አንዴ ልንገራችሁ። ሙሴን አለው አይሆንልኝም አሉ፣ እነዚህ አይገቡም አሉ። ከዛ በአፋቸው እንደተናገሩ እንዲሁ አደርግባቸዋለሁ። እነሱ ምን አሉ? እንሞታለን አሉ አይደል? እንዳሉት አደርግባቸዋለሁ። ባሪያ ይሆናሉ ያሏቸው ልጆቻቸው ግን ይገባሉ አለ። እና እነዚህ ምን ልታረጋቸው? 40 ዓመት ይንከራተታል እስከ ፈጀው ድረስ። 40 ዓመት ቀብር ብቻ ነው የሚሆነው። ቀብር ይሄን ቀብር እዛ መቀብር መቀብር ቀብር በቀብር። አሁን 40 ዓመት እግዚአብሔር ያቆያቸው ይሄን የማያምን ህዝብ ለመጨረስ ነው። ይዞ አልገባም አለ። አሁን በደንብ ስሙ። 40 ዓመት እንግዲህ አስብ፣ ስንት ሚሊዮን ወደ 600 ሺህ ቀብሯል አይደል? ሴቶቹን አልቆጥርም። ቀብሮ ካሌብና ኢያሱ ገቡ። አንቺ ገቢ ነሽ። አሁን ከገቡ በኋላ እችን ልበላችሁ፣ ገቡ። ምዕራፍ 14፣ ኢያሱ ምዕራፍ 14 ከቁጥር 11 ጀምር አንብብልኝ።
የይሁዳ ሰዎች በጌልጌላ ወደ ኢያሱ ቀረቡ።
አሁን ወደ ኢያሱ ቀረቡ። ከነዛ ሁሉ መካከል ኢያሱ ረጅም ዓመት የሚያውቀው ማንን ነው? ካሌብን ነው። ቀረቡ። ምን አለው?
ከዚያም የቄኔዛዊው የዮፎኒ ልጅ ካሌብ እንዲህ አለው።
ምን አለ?
እግዚአብሔር በቃዴስ በርኔ ስለ አንተ ስለ እኔ የአምላክ ሰው ለሆነው ለሙሴ የተናገረውን ታውቃለህ።
አንድ አሁን እንዲህ አለው ኢያሱ አለው፣ do you remember ምን ቃዴስ በርኔ ላይ እያለ አሁን እያስታወሰው ያለው nearly ወደ 45 ዓመት ወደዛ ወስዶ ነው። ትዝ ይልሃል አለው። ምኑ? የእግዚአብሔር ሰው ሙሴ ከእግዚአብሔር ሰምቶ ሲነግረን ተነሳ። ወደ 40 ዓመት ትንቢት ይዞ ትንቢት አይቀበርም በለው፣ አጠገብ ያለው አይቀበርም፣ አይቀበርም። እሺ ታስታውሳለህ? አዎ።
የእግዚአብሔር ባሪያ ሙሴ ምድሪቱን እንድንሰልል ከቃዴስ በርኔ በላከኝ ጊዜ የ40 ዓመት ሰው ነበርኩ።
እሺ።
እኔም ትክክለኛውን ማስረጃ ይዤለት መጣሁ።
አሁን የበረብዙ ትክክለኛው ማስረጃ የሚለውን ስሚልኝ በጌታ አንድ አናግር። ቆይ እውነት ትክክለኛ ማስረጃ ይዞ የመጣው እሱ ነው? ካሰብከው እኮ ባይምሮ 10ሩ ናቸው ትክክለኛ። ረጃጅም አይተዋል። ከተማው የተመሸገ ነው። ከባድ ሀገር ነው። እንጀራው ግን ቆንጆ ነው። በፊታቸው እንዳንበጣ ነው ያለው። ትክክሉ እሱ ነው። ኢያሱ ግን ትክክል የሚለው መሬት ላይ ያለውን መረጃ አይደለም። ናቶዲከዲካላላ ለእኔ ትክክል እግዚአብሔር ያወራልኝ ነው። ስወጣ የታክሲ አለመኖሬ ትክክል አይደለም። ትክክለኛው መረጃ መጣው። ምን አይነት ነው ትክክል? እግዚአብሔር የሰጠኝን መረጃ። እመኝኝ፣ የምታስቢው ትክክል ነው። የምታስበው ትክክል ነው። ቀጥል ቅዱስ።
አብረውኝ ወደዚያ የወጡት ወንድሞቼ ግን የሕዝቡን ልብ በፍርሃት እንዲቀልጥ አደረጉ።
ይኸውልህ by the way አንድ ነገር ልስማኝ። ሁለት ነገር ከባድ ነው። Specially አገልጋዮች ስሙኝ። መፍራት መብት ነው። ህዝብ ማስፈራራት ግን ክፉ ነው። ትቀጣበታለህ። አታስጨንቅ የእግዚአብሔርን ህዝብ። አሁን እነዚህ 10ሩ የተቀሰፉት ህዝቡን ልብ ስላራዱ ነው። ቀጥል አንዴ።
የሕዝቡ ልብ በፍርሃት እንዲቀልጥ አደረጉ።
እሺ።
ሆኖም እኔ አምላኬን እግዚአብሔርን በፍጹም ልቤ ተከተልኩ።
ይኸውልህ እግዚአብሔር መከተል ማለት መገገም ማለት ነው።
ስለዚህም ሙሴ በዚያች ዕለት አምላኬን እግዚአብሔርን በፍጹም ልብ ተከትለኸዋልና እግርህ የረገጣትን ምድር ለዘላለም የአንተና የዘርህ ርስት ትሆናለች ብሎ ማለልኝ።
እሺ።
አሁንም እነሆ
አሁንም እነሆ ልክ አሁን በደምብ ስሙ። አሁንም እነሆ
ልክ እግዚአብሔር እንዳለው ይህን ለሙሴ ከተናገረበት ጊዜ አንስቶ እስራኤል በምድረ በዳ ሲንከራተት እኔን 40 ዓመት 45 ዓመት በሕይወት ጠብቆ አኑሮኛል።
አንዴ እሱ ጋር ጠብቅልኝ። አሁን ያው 40 ዓመት ብዙ ሰው አለቀ ብያችኋለሁ። እኔ ያልሞትኩት እኮ ለዚህ ጉድ ነው። ሰው የሚያልቅበት ሀገር ውስጥ በሕይወት የኖርሽው፣ ብዙ ጓደኛ ቀብረሽ በሕይወት የኖርሽው ዳዛ ከማን ቱራ ጀጋቫዲያ ሳካ አይ የሚገድል ጎዳና ነበር። ይሄን ነው እኮ ከባድ ነው። 40 ዓመት ብዙ ሰው አልቋል እየተንከራተተ፣ አንተ እንዴት ተረፍክ? የ40 ዓመቱ ትንቢት በሕይወት አኖረኝ። ትንቢት ሁሌ ከትንቢት ጋር አብሮ ምን እንዳለ ታውቃለህ? አድራሽ ቅባት አለ። ምን አለ ለያዕቆብ ምን አለው? እመልስሃለሁ አለው አይደለ? ከዚህ በኋላ ላባ ቤት ትገባለህ፣ ትንከራተታለህ፣ ይርብሃል፣ ይጠማሃል፣ ያጭበረብረዋል። ግን በምትሄድበት መንገድ ሁሉ እኔ ካንተ ጋር እሆናለሁ፣ የነገርኩህን እስካደርግልህ ድረስ አልተውህም። እግዚአብሔር ካላደረሰ አትወርድማ። እግዚአብሔር ካላደረሰሽ አትሞችማ። ኑጋ ባካፋንያሳ ሃሌሉያ። ገርሞት አንተ ከ600 ሰው ሁለት ስተርፍ፣ አሁን በቀደም የመሰከረውን ልጅ አያችሁት? ዓርብ ዕለት የመሰከረውን 42 ሆነናል። ትኖር እንደሆነ አላውቅም። 42 ሆነን ፒያሳ መንገድ ላይ ነው የጸለይኩለት፣ አስፋልት ላይ 42 ሆነን እየተሻገርን አለ። ወደ ሳውዝ አፍሪካ ለመግባት የምን ወንዝ ነው የሚሻገሩት? ታንዛኒያ ነው። ወንዝ እየተሻገርን አለኝ። ወንዙን እየተሻገርን 42 ድንገት እያየው አዞ ይበላቸዋል አለ። አጠገቤ እየበላቸው እንዲህ ጭንቅላታቸው እንዲህ እያለ ይዋጣሉ አለ፣ ይዋጣሉ። ሁለቱን ይዣቸው ልቀቀኝ ሲሉ አለቃችሁ የሄኖክ አምላክ ስላለ 39ኙ ተበሉ፣ ሶስቱ ግን ተረፉ። የተያያዙ ተረፉ። ለምን እንደምተርፍ ታውቃለህ? ሰውን የበላው አይበላሽም። ሰውን የገደለ አይገልህም። ለምን? የነገረን ሳያደርግ አይተውህም። ወዲያ ኪያባሽባ ነግሬያችኋለሁ። ብሞት እንዳትቀብሩኝ ብያችኋለሁ። በኋላ ተነስቼ ታፍራላችሁ። እግዚአብሔር የነገረኝ ሳይፈጸም አልሞትም።
ቻራባራባሃ ውጋዳ ካማዮ ቴባሳ ማካፋዲያሳካ አንድ ቀን መሆኑ አይቀርም አትበል። 2017 ይሁን አለ። የመውረስ ዓመት ነው። መቼ ጀመረው ይሉሻል። መቼ ጀምራ ነው ይሉሻል። መቼ አጠናቃው ነው ይሉሻል። መቼ ጀምሮ ነው እዚህ የደረሰው ይሉሃል። ያለቀው ላይ አስገባኛ፣ የተጠናቀቀው እጄ ገባ። ይሁን አለ። ኃይል ካፌ እየወጣ ነው። ኃይል ካፌ እየወጣ ነው። ጂጋፋዲያ ሳካባ አገልጋዮች እዚህ ቤት ያላችሁ ስሙኝ። አገልጋይ travel ሲያደርግ እንዴት ነው? መጀመሪያ አውሮፓ፣ ከ South Africa ቪዛ ለማምዶ ነው አደለ? መቼ መቼ ጀመረ ተብለ የመጀመሪያ በአሜሪካ ትጀምራል። በዋናው ይከፈትልሃል። በዋናው ይከፈትልሃል። አያራያ ውረሸዋ የመውረስ ዓመት። By the way ኢያሱን ያለው ምንድን ነው? በህይወት እድሜ ዘመን ሙሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ ከአንተ ጋር ውሰጅልኝ እባክህ ማለት ይሄን achieve እስከምታደርግ፣ ምድሪቷን ወርሳ እስከምትጨርስ 30 ምናምን ነገስታት ከፊት አሉ። አረ ማንም አይቋቋምህም። By the way ኢያሱ ኢያሪኮን እየሰለለ እያለ አንድ ከእግዚአብሔር የተላከ መልአክ ጉብ አላለ። ኢያሱ ፈራው እንዴ? ከየት ነህ አለው። አንተ እኮ መልአክ ሲመጣ ከየት ነህ አለው። ይሄ ትንቢት አለ ማንም አይቋቋምም የተባለ ማን አንተ አለው። ከዛ ላይ ያታካታሃታ አታሃታ ማንም አያስቆምህም። አንተ ማንም አያስቆምህም። ሰማይ license ሰጥተዋል። ብቻዬን አይደለሁም ማረ፣ ብቻዬን አይደለሁም ማረ። ይኸውልህ ይሄ 17 ገና ሲጀምር ብዙ ዘመን ወረፋ ያስክበት ቦታ ገብተህ ታገኘዋል። ሃላዳ ካፋ ይሁን አለ። አንዴ ስሙኝ፣ ልንወርስ ነው፣ ልንወርስ ነው፣ ልንወርስ ነው። እንዲህ ይባላል። አሁን የከሌ አልነበረም እንዴ? ነበረ። ይሄ ጉዳይ የእንትና አልነበረም እንዴ? አሁን የኔ ሆነ። ወረፋውን እሱ ተሰለፈልኝ፣ ድካሙን እሱ ደከመልኝ። በአምላኬ ጸጋ ገባሁበት። ስለዚህ የሰውዬ 40 ዓመት የጠበቀኝ prophecy ው ነው። ቀጥላ።
ይኸው ዛሬ 85 ዓመት ሆነኝ።
እሺ።
ሙሴ በላከኝ ጊዜ የነበረኝ ብርታት ዛሬም አብሮኝ አለ።
አንዴ በጌታ የት ነሽ? አንዴ በይልኝ። ና አንዴ አማን ና ና። ከ40 ዓመት በፊት ልኬዋለሁ። ሂድ። ያው አማን ደረታም ነው አይደል? መጣ ተመልሶ፣ አረ እንችለዋለን እናሸንፈዋለን አለ። 45 ዓመት እዚህ ላይ ጨምርበት 85። ከዛ እድሜ በጨመረ ትደክማል፣ ጎበጥ ትላል፣ energy ም የለህም፣ የጦርነት energy የለህም። ስታረጅ ሁሌ ምንድን ነው የምታስበው? ረብሻ አትፈልግም፣ መታከሚያዬን ትላል፣ ኢንሹራንስ ልግባ ትላል። ይሄኛው ግን አሁንም እዋጋለሁ ይላል። እንዴ ኧረ እባክህ አንተ እንደ ድሮ ልጅ ነህ፣ ልጅ አይደለም ሰው። አይ ያኔም እኮ በእድሜ አይደለም የፎከርኩት፣ ያኔም እኮ በጉልበት አይደለም የፎከርኩት፣ ያኔም እድሜ አይደለም፣ ያኔም ጡንቻ አይደለም፣ ያኔም ቃል ኪዳኑን የታመንኩት። ሙካኒካቱሬ አልፕሪስታላ ዠበገፌን ያደከማ ይወድቃል በተባለበት ጊዜ ለውርስ ትነሳል። ማሊካሊካሊካሊካባሱጋ ጄቫጋዲጋማስ አንድ ልተንብይ። ይኸውልህ ኢዮብ 909 ወር ነው መከራ የደረሰበት። ሁሉ ነገር lose አረገ። ልጆቹ ሞቱበት፣ ንብረቱ ጠፋበት። ጭራሽ ገላውን በገል ማከክ ጀመረ። ሚስቱም እንዳለችው ታውቃለህ፣ ምን ጠብቃለህ አለችው። ስደብና ሙት አለችው። ምን ጠብቃለህ? ይኸውልህ የነግዬን ችላለው ይችላል፣ የዮኒ ችላለው ይችላል፣ የሃይሚ ግን ይከብደኛል። የሃይሚ አጠገቤ ያለች ሴት protect የምታደርግ በቃ ከዚህ በኋላ ተስፋ የለህም አለችው። እነዚህ ሰዎች ባሉበት፣ ተስፋ የለህም ያሉ ሰዎች ባሉበት ጄካፋዲያሳ ካባካፋኒያሳ የኢዮብ ሀብት ተሰብስቦ እንደመጣ ሞትን የሚጠብቁ ሰዎች ንግስናህን ይሰማሉ፣ በረከትን ይሰማሉ። እግዚአብሔር ጎበኛት ይላሉ። ኢዮብ እግዚአብሔር በብዙ በረከት መጣ፣ ወዳጆቹ በእጥፍ ተመለሱለት ይላል። ሁሉም ወርቅና ብር ይዘው መጡ ይላል አይደል? ከዛ በኋላ ስንት ዓመት ኖረ ነው የሚለው? 140፣ 140 የብልጽግና ዓመት። ስንት ልጅ ነው የወለደው? ወደ 14። ከሴቶች ልጆቹ እንደነሱ አይነት ቆንጆ የለም ነበር። ሚስንትና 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 ሚስንትናን ወልዶል ቁጭ ቻራጋፋዳላሃ። ከዛ በኋላ በበረከት ነው የኖረው አይደለ? እኔ የሚያሳዝኑኝ ሙት ያሉኝ ሰዎች እንዲህ ብለው እኔ በበረከት እኖራለሁ። ቆይ ይኸውልህ፣ አሁን ካሌብ እኔ ለመውረስ የምነሳው አለ because of the prophecy እንጂ እድሜ አይደለም። ሁሉ ጊዜ በአቅምህ ስትሄድ ይደክምሃል፣ በጉልበትህ ስትሄድ ይደክምሃል። እኛ ግን መጀመሪያም በጉልበታችን አይደለም፣ አንድ ያመንነው ፍቅር አለ። ጢሞቴዎስ ላይ እኮ እንዲህ ነው የሚለው፣ ይኸውልህ ባናምነው እንኳን፣ እኛ ባንታመን እንኳን ማለት ነው፣ እርሱ ለአንቺ ብሏል፣ ራሱን ሊክድ አይችልም። በቃ ራሱን ሊክድ አይችልም። የማገለግለው ጌታ ምስክሬ ነው። በዚህ ዓመት ትወርሳለህ። ውረሷ ውረሷ፣ እጅ ገባ። እሺ፣ ለመውረስ ስለተባለልህ ብቻ አይደለም። You have to stand ዛ መነሳት አለ። ልጄ ጢሞቴዎስ ሆይ፣ በአንተ ላይ በተነገረ የትንቢት ቃል መልካም ጦርነትን ልትጋደል ይገባል። Be ready to fight, be ready። ዛሬ አልሰማችኋትም? ቅድም የምን አይነት ንቀት ነው? ይሄ ወር ሊያልቅ ነው ገንዘብ ሳይመጣ አላለች። Be ready ዛሬ አሁን ይኸውልህ እየተናገረ ያለውን አንድ ስማል ስማል። አንድ ደስ የሚልህ 40 ዓመት ብዙ ሰው ሲሞት ያልሞትኩት አለ ለመውረስ። ይኸውልህ ዝም ብለህ እንደ አበሻ ለጉድ የጎለተኝ አትበል። እንደሆነ ለጉድ የጎለተኝ ይህን ሁሉ ላይ የምን ጉድ የጎለተኝ ታዳጋባ ለውርስ የጎለተኝ፣ ልበላ የጎለተኝ፣ ላወርስ የጎለተኝ። ተዘጋጅ። አለቀ በተባለ እድሜ ላይ ሀብት ይመጣል። ዘር ማንዘርሽ የሚወርሰው ከፍታ ይመጣል። ደከመኝ ስትይ ድል እጅሽ ይገባል። ነግሬሃለሁ። ዛሬ ተነስቶ እኔ ዛሬ ይዘሽ ካልሄድሽ ነጋዴዎች ተዘጋጁ። የሞቀ ቢዝነስ ሊሸጡላችሁ ነው። ቆይ እቺን አታውቁም እንዴ? በጣም ቆንጆ ነበረ ፋብሪካው እኮ ጥሩ ነበር የሚሰራው። ለምን ሸጠው? አፍዝዘውት አፈዘዙት በመድኃኒት ሲባል አልሰማ? ይሄው የኔ ትንቢት ዛሬ የሆነ መተተኛ ያፈዝልሃል። የሆነ ጠንቋይ ያፈዝልሃል። በአስማት የተሰበሰበ ሀብት ፈዞ ያስረክባል። ከፈረመ በኋላ ነው የሚነቃው። በቃ አንቺ ስሪው ተብሎ ይሰጥሻል። ይሁን አለ። ተነሳ ሰውየው፣ ለመውረስ ነው የተነሳው። እና ሰውየው ከባድ ነው፣ ከባድ ነው። ምንም ጉዳዩን ከእድሜው ጋር አያገናኙም። ምንም ጉዳዩን ከውጫዊ ሁኔታ ጋር አያገናኙም። ጉዳዮቹን ሁሉ ከመንፈስ ዓለም ጋር ነው የሚያገናኙ። I'm ready አለ ለመውረስ። እሺ ቀጥልኝ ቅዱስ።
ሙሴ በላከኝ ጊዜ የነበረኝ ብርታት ዛሬም አብሮኛል ልክ እንደዚያን ጊዜ ሁሉ አሁንም ወደ ጦርነት ለመሄድ ኃይሉም ብርታቱም አለኝ።
አለ። እሺ። አሁን እንደዚህ አይነት ግግምና አለ። 85 ዓመት ላይ ይሄዳሉ፣ ይዋጋሉ ይላል። አየህ፣ ይሄ ስጋዊ ክንድ እንደማይረዳው ያመነ ሰው ነው። ባዛ 13 ቁጥር 1 ላይ እግዚአብሔር ኢያሱ ምን ብሎታል? ገና የሚወረስ ምድር አለ፣ አንተ ግን አረጀህብኝ ብሎታል። አረጀ ብሎታል። ይኸውልህ ገና ብዙ የሚወረስ ነገር ከእንግዲህማ ምን ይመጣል ቀንዳና በቀል እንግዲህ አትበል። በ75 ዓመቱ መጥቶ ነው አብርሃምን ባለጠጋ አረጋለሁ ያለው። የሆነማ ይኸውልህ እንዲህ የቆለፈባችሁን ነገር ሰብሮት እያየሁት ከዛ ቀጥላ
አሁንም እግዚአብሔር በዚያች ዕለት የገባልኝን ይህችን ኮረብታማ
ሁለት ነገር ስሙ። እግዚአብሔር በዛች ዕለት አንድ ቃል የገባልኝን፣ ሁለት ይችን ኮረብታማ
አገር ስጠኝ።
እሺ።
ኤናቃውያን በዚያ እንደነበሩ ከተሞቻቸውም ታላላቅና የተመሸጉ እንደሆኑ ያን ጊዜ አንተው ራስህ ሰምተሃል።
እሺ።
ሆኖም ልክ እርሱ እንዳለው በእግዚአብሔር እርዳታ አሳድጄ አስወጣቸዋለሁ።
በእግዚአብሔር እርዳታና አንቋ ሲሰልሉ፣ በደንብ ስማኝ። ሲሰልሉ መጀመሪያ ከነዓንን በጣም ከባዷ ከተማች ነበረች። በኋላ ኬብሮን የሆነችው ተራራማ ነች፣ strategic ነች፣ ለጦርነት የተመሸገች ነች። እየሰማች ነው። ከዛ እነዚህ ኤናቃውያን የሚኖሩት እዛ ነው። በአባታቸው ስም ነው ከተማይቱ ስም የሰጧት። ማለት the very stronghold ኡን ነው እየጠየቀ ያለው፣ ማለት the very stronghold ኡ። አይ ይሄንን ጎረምሶቹ ይግቡበት የሚባለው ነው። በዚህ እድሜ የማይሞከረው ነው። ጎረምሶች የሚፈሩትን፣ ሀያላን የሚፈሩትን the very strong area እየጠየቀ ያለው ኮረብታም መሆኑ። I can fight them። ለምን? This is my time ለመውረስ። እንዴ ከእድሜ ጋር no፣ እግዚአብሔር ይረዳኛል የሚል ቃል አለ። መሰከማያ ህልም ህልም የሚመስል ነገር ትወርሳል። ኢያሱ by the way እኔ ኢያሱ እዚህ ጋር እንዲህ እያለ የሚሰማው ይመስለኛል፣ እያለ የሚሰማው ይመስለኛል። ማለት ሰውየውና ወሬው አይገናኝም። Physical ኡና ወሬው አይገናኝም። ከጡንቻ ተነስታ አታውራ፣ ከ account ተነስታ አታውራ፣ ከ connection ተነስታ አታውራ። ከተገባልህ ኪዳንና ከእግዚአብሔር ታማኝነት ተነስታ የተናገርከው መውረስ ከሆነ ትወርሳል። ስለዚህ 17 ምን ይሆናል? ምን ይሆናል? የተደረደረ ወንበርማ ሲሰጥ አይቻል። የተነጠፈ አልጋ ሲሰጥ አይቻል። የጸዳ ቤት ሲያስረክቡ አይቻል። የሞቀ ቢዝነስ ሲሰጡ አይቻል። የተቆፈረ ኩሬ ሲሰጡ አይቻል። ለምን? እግዚአብሔር ተናግሮሻላ። ይሄ ነው የሚሆነው አመቱ። This is the year. አናኪያቦ ሸካ ልርገም ረሃብን ከየቤታችሁ ረግሜዋል። መጽሐፍ በረሃብና በድርቅ ላይ ትስቃለህ ብሎ ተጽፏል። ዛሬ ስትገቢ ትስቂበታለሽ፣ ስትገባ ትስቅበታል። አሁን ኢያሱ የሚለውን ብቻ ስማልኝ።
ከዚያም ኢያሱ የዮፎኒን ልጅ ካሌብን ባረከው፣ ኬብሮንንም ርስት አድርጎ ሰጠው።
ቀጥል።
ስለዚህም ከዚያን ጊዜ ጀምሮ ኬብሮን የቄኔዛዊው የዮፎኒ ልጅ የካሌብ ርስት ሆነች።
አሁን ኢያሱ መልስ እንኳን አልመለሰለትም። ምክንያቱም spirit ኡ giant ነው። እኔ አሁን መንፈሳችሁ እንዲህ እንዲነሳ ነው ፈልገው። ይሄን ልትከለክለው አትችልም። እግዚአብሔር ይረዳኛል እያለ፣ ኃያላኑን መታቸዋለሁ እያለ፣ ተራራው የኔ ነው እያለ፣ ከፍታው የኔ ነው እያለ። Are you ready? Are you ready? ከዚህ በኋላ እናንተ ስም ትቀይሩለታላችሁ። የምወርስበት ዓመቴ ነው። የሚይዝበት ዓመቴ ነው። የምከናወንበት ዓመቴ ነው። ቲያቶ ሶኮባ ጀጋቫዲያሳ በአሕዛብ ያየሁትን ከፍታ እኔ እቀመጥበታል። እየገፈተርኩ ነው ማስነሳቸው። This is right፣ መብት ነው። By the way መብት ነው። አሕዛብን ነቀልክ ነው የሚለው። አባቶቻችንን ተከልካቸው ነው የሚለው። ዲጋቫዲያሳ የኔን ምንጭ አይጠጡትም። የኔን በረከት አይጠጡትም። የኔ ቤት ውስጥ አይገቡበትም። የተመሸገውን ከተማ ተራራዬን፣ my mountain፣ የራሴን ተራራ፣ የራሴን ከፍታ፣ እዚህ ከፍታ ላይ እኔ የምኖረው ወደ ላይ አላያቸውም፣ ቁልቁል አያዩኝም። አስወጣቸዋለሁ፣ አስወጣቸዋለሁ። ወረስ አንቺማ ትወርሻለሽ። ይኸው እዛ ጋር ስለ መውረስ ይኸውልህ፣ እቺ ይኸው ምስክር ነች። ይኸው ምስክር 3 ዓመት 3 ዓመት መንገድ ላይ የሚበላ የለኝም ብላ 100 ብር ነው የለመነችኝ የሰጠኋት። ዛሬ ሁለት ቤት ነው ያላት። ቤቱ ተቀበልሽ?
አሁን ተቀብዬ መጣሁ። አንድ ሰዓት ላይ።
የት?
ለቡ ላይ መብራት ጋር።
ተቀበልሽ?
ተቀበል። ባለ ሁለት መኝታ።
ስንተኛ ቤት ነው?
አዎ፣ ሰው ሁለተኛ።
ካቻ እንዲህ አትፍዘዝ፣ እንዲህ አትፍዘዝ።
ከ3 ዓመት በፊት በረንዳ ላይ ነበረች፣ homeless ነበረች።
በጣም።
አስረከበሽ ኢየሱስ አይደል?
አዎ።
ቀየረው ታሪክ።
አዎ።
ይሰራል። እዚህ ቤት ያለው ቅባት
ይሰራል፣ ይሰራል። የእሱ አይደለም ተሳስቶቻል አሉ።
እ?
ስም ቶለሺ ይላል ስም። አረ የእሱ አይደለም ተሳስተዋል። አረ አልተሳስቶም ስሜ ነው አላት እኮ፣ ለምን ትጠይቃል? ለምን ትሰጣላችሁ ስል አይ ይሄ ለእሷ ነው ተባልኩ።
አቼላ ማንም ሊያስቆመው የማይችል ቤት እየመጣ
አሜን።
ማንም የማያስቆመው መኪና እየመጣ፣ ማንም የማያስቆመው ትዳር እየመጣ፣ ተቃዋሚዎች አይችሉት። ጂጋፋል ስም አጥፊዎች የማይችሉት፣ ወሬኞች የማይችሉት፣ ባለስልጣን የማይችለው የሆነ ያመለጠ ክብር ወደ እናንተ መጣ። የምትወርሰው የምታየው ስለሆነ ተባባሉ። ካየህ አይቀር ተራራ ይበለው፣ ከፍ ያለውን ይኸው በለዋ፣ ትልልቁን ይኸዋ ከፍ አድርጉት። አሁን ወረቀቱ ላይ ይናገራሉ ይናገራሉ። ዤቫቴ ካሰካቦቫና ኤላ ካቬኒያ ተከባሮሳ ማለኬ ባሹዳ ህለከማሳ ብራቴኬ ዲጋቮኒያ ላኪያማሳ። ይሄንን ዘመድ ይኸውልሽ ተሰብስቦ ከየት አመጣችው? አንቺ የደበቀችው ብር ነበረ እንዴ? ሳላሃ ዣላላ ባካፋ ዲጋባራፋሳ ኤባባካፋኒያ ናኮሳ ዲጋራፋኒያ የሚወርሰው ነገር አለ። ጀቫ ቸርቹ የሚወርሰው ነገር አለ። አካፋኒያ ቶኮማ ሳካማታ ለፕራጀኒያ ፑቫሳ ኤራዳጋዲጋማ ቶፌንታ ከባሳ አሊጋባቹኒ ገማ ሴክራቫዲያ። አምላክ የነገርከኝ ልውረሰው፣ ያወራልኝ ልውረሰው። ዚካራቫዲያ ማሳ ካባጋቫኒያ ተካርዳሳሃ ዜባባጋቫኒያ ናኮባ አረዲጋ ዲጋ ዲጋ ባሶ ከማታ አባጋቫኒያ ሳከማታ። አሁን ተራመድ፣ ግባ ግባ ግባ፣ እግርን እያንቀሳቀስክ ግቢ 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 ግባ። እግዚአብሔር ወዳለል ግቢ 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 ግባ። አባት ያካፎዲያሳ ለቀቁ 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 ለቀቁ። ትተው ሊሄዱ ትተው ሊሄዱ ትተው ሊሄዱ ትተው ሊሄዱ ትተውላችሁ ሄዱ ትተውላችሁ ሄዱ። ወረሳችሁ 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 ወረሳችሁ። ሁላችሁ አሁን ስትቀመጡ ወንበራችሁ ላይ ቆይ፣ የምትቀመጡት የቅድሙ ወንበራችሁ ላይ አይደለም። እግዚአብሔር ለናንተ ብሎት በሌሎች የተያዘ መሬት፣ ስም፣ ዝና፣ ሀብት ለቀውላችሁ ሄደዋል። እናንተ ተቀመጣችሁበት። ይሁን አለ። ቁጭ በልበታ ወረስክ። አንዳንዱ መስከረም ላይ ነው የሚፈራረሙ። አንዳንዱ ጳጉሜ ሳያልቅ ነው የሚፈራረሙ። እያንዳንዱ ጥቅምት ላይ ይመጣል። አንዳንዱ ህዳር ላይ ሊደነግጥ ይችላል። እግዚአብሔር ጨርሶልሻል። ዓመታችሁ የመውረስ ነው። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ።
በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።